የገዛ ህይወታችሁን ለመኖር ከሰዎች ፈቃድ መጠበቃችሁን አቁሙ። የምታደርጉት እያንዳንዱ የህይወት ውሳኔ ማብራሪያ የሚጠበቅባችሁ መስሎ ከተሰማችሁ፣ ሌሎች ሰዎች ለምን እንዲህ አደረግሽ ብለው እንዳይፈርዱባችሁ ሁሌ የምታስረዱ ከሆነ፣ ይሄን ያደረኩት እንደዚህ ነው፣ ይሄን አሁን እንደዚህ ማድረግ አለብኝ ብዬ የህይወት ውሳኔዎቻችሁን ሁሉ የምታብራሩ ከሆነ አንደኛው ምልክት ነው። ሰዎች አስተያየት እንዲሰጡበት ደግሞ ትጠብቃላችሁ። Validate እንዲያደርጉላችሁ የምትወስኑትን ውሳኔ። የራሳችሁ ህይወት እኮ ነው። የሆነ ነገር ከመወሰናችሁ በፊት ትሄዱና ለሰዎች እንደዚህ እንደዚህ አስቤያለሁ፣ እንደዚህ ደግሞ ያሰብኩትኝ በዚህ ምክንያት ነው እና በቃ አሁን ጊዜው ይመስለኛል እንደዚህ እንደዚህ ስላደረኩኝ በቃ እና ምን ታስቢያለሽ ብላችሁ ትጠይቃላችሁ። እና በውስጣችሁ ጎበዝ በርቺ ምናምን ብለው እነሱ ደግሞ ፈቃድ እንዲሰጧችሁ ሰዎች የይለፍ ካርድ እንደሚሰጧችሁ አይነት አድርጋችሁ ነው የምታስቡት። በኋላ ደግሞ ሳልነግራቸው የሆነ ነገር አድርጌ በኋላ ቢፈርዱብኝስ፣ judge ቢያደርጉኝስ ምናምን ብላችሁ ለዛ ነው ፍርሃት አላችሁ። ስለዚህ ቀድማችሁ ሄዳችሁ ለሰዎች ያንን ነገር ከማድረጋችሁ በፊት ታስረዳላችሁ እና እነሱ እንዲስማሙ እስኪስማሙላችሁ ትጠብቃላችሁ። እና እነሱ ያን በቃ ግፊበት፣ አሪፍ አሪፍ idea ነው ምናምን ብለው እስኪስማሙላችሁ ድረስ ያንን ነገር አታደርጉት። ህልማችሁን ታዘገዩታላችሁ። Independent አይደላችሁም። እና የዚህ ጉዳቱ ምንድን ነው? አንዳንድ toxic የሆኑ environment ኦች ውስጥ ትቆያላችሁ። ምክንያቱም ጓደኞቻችሁ አዎ ውጪ፣ አይ አሁን በቃ አሁንስ እንደዚህ አድርጊ እስኪሏችሁ ድረስ ስለምትጠብቁ የማይሆን ቦታ፣ መቆየት የሌለባችሁ ቦታ ላይ ትቆያላችሁ። ፈቃድ ስላላገኛችሁ፣ የሌሎች ሰዎችን ይሁንታ ስላላገኛችሁ ብቻ ማለት ነው። ለምሳሌ የሆነ አዲስ ከተማ መሄድ ፈልጋችኋል። በቃ ያላችሁበት አካባቢ በጣም ደብሯችኋል። ስለዚህ ወደ ሌላ ከተማ በቃ ንቅል አድርጋችሁ ሄዳችሁ አዲስ ህይወት መጀመር ታስባላችሁ ሁል ጊዜ። እና ያንን ሀሳባችሁን ከማድረግ ይልቅ ትሄዱና ቤተሰባችሁን ታማክራላችሁ። እና እነሱ አዎ ግፊበት፣ ጥሩ ነው እንደውም ሂጂ ምናምን እስኪሏችሁ ድረስ፣ እነሱ እስኪፈቅዱላችሁ ድረስ ነው ያንን ውሳኔያችሁን ታቆዩታላችሁ። በቃ አታደርጉት ሌላ ሰው አድርጊ እስከሚላችሁ ድረስ ማለት። እና የቤተሰባችሁን ይሁንታ ትጠብቃላችሁ። የጓደኞቻችሁን አዎ ይህንን ስራ ልቀይረው አስቤያለሁኝ እና እኔ እንጃ በቃ በጣም እየጎዳኝ ነው፣ toxic ነው ምናምን ብላችሁ የእነሱን ፈቃድ ትጠብቃላችሁ። በህይወታችሁ ውሳኔ የራሳችሁን ውሳኔ እንደማድረግ ፈንታ። አሁን ለምሳሌ እዛ የምትቀይሩት ከተማ ላይ ቤተሰባችሁ እዛማ አትሂጂ ጥሩ ከተማ አይደለም ምናምን ካለ ማለት ነው እየፈለጋችሁትም ቢሆን ትተውታላችሁ። ምክንያቱም ቤተሰብ አልተስማማ። ግን በጣም ትልልቅ ሰዎች ናችሁ፣ ለስሙ independent ሰዎች ናችሁ፣ ራሳችሁን ችላችሁ የወጣችሁ ሰዎች ናችሁ። ነገር ግን still በቤተሰቦቻችሁ ፈቃድ፣ በጓደኞቻችሁ ፈቃድ ስር ነው የምትተዳደሩት። የሆነ idea ጨርሳችሁ የሆነ ነገር ሰርታችሁ ማለት ነው። ለምሳሌ የሆነ መጽሐፍ ጻፋችሁ እንበል እና ያንን መጽሐፍ ለማሳተም ጓደኞቻችሁ አስተያየት እስኪሰጡበት ትጠብቃላችሁ። የሆኑ ሰዎች እስኪፈቅዱላችሁ ትጠብቃላችሁ። ያለዛ ዝም ብዬ እንትን ካልኩትኝ በቃ እቺ ልጅ አወኩ አወኩ አለች እንዳይሏችሁ ማለት ነው። በኋላ ጀጅ እደረጋለሁ የሚል ፍርሃት ስላላችሁ መጀመሪያ አካባቢያችሁ ያሉ ሰዎች እስኪስማሙላችሁ፣ አይተው እንዳይፈርዱ፣ እነሱ ይፈርዱብኛል ብላችሁ የምታስቧቸው ሰዎች አይተው አይ በቃ ይሄማ ይውጣ ምናምን እስኪሏችሁ ድረስ የሆነ ነገራችሁን፣ የሆነ የፈጠራችሁት ፈጠራ ወይ የሆነ ቪዲዮ ሊሆን ይችላል፣ ወይ የሆነ ቻናል ልከፍቱ ሊሆን ይችላል፣ የሆነ ነገር ብቻ ቢዝነስ ልከፍቱ ሊሆን፣ የሆነ ትምህርት ልትማሩ ሊሆን ይችላል። አረ even እኮ በ relationship ላይ ማለት ነው ጓደኞቻቸው እስኪስማሙላቸው ድረስ ከዛ ሰው ጋር ያላቸውን relationship ለመወሰን የሚቸገሩ ሰዎች አሉ። እና በ group የሚወሰን relationship አጋጥሟቸው ያውቃል? በጣም የ friend group ኣቸው መጀመሪያ አማክረው እነሱ ሲስማሙ፣ ከተስማሙ አብረን እንቀጥላለን፣ ካልተስማሙ ግን sorry፣ ምክንያቱም በኋላ ጀጅ ያደርጉኛል ብለው ስለሚፈሩ ፈቃድ ያንን የህይወት ውሳኔያቸውን ፈቃድ የሚሰጡበት ጓደኞቻቸው ናቸው። የሆነ መስሪያ ቤት ላይ የሆነ የስራ እድገት መጣ እንበል እና ፈልጋችሁታል፣ እዛ apply አድርጋችሁ ማደግ እንደምትችሉ ውስጣችሁ ያውቀዋል። እና ግን አካባቢያችሁ ዙሪያ የስራ ባልደረቦቻችሁ apply ባደርግ ምን ይሉኛል፣ አሁን ከነሱ ተለይቼ አለቃቸው በሆን የሆነ የ team leader ወይ ከፍ ያለ የስራ እድል ከመጣ እዛ ቦታ apply ለማድረግ shame የሚይዛቸው ሰዎች አሉ። እና መጀመሪያ ጓደኞቻቸውን ያማክራሉ። በቃ team leader እንትን ወጥቷል እና እዛ ብገባ ምክንያቱም እኔ የተሻለ የስራ ልምድ አለኝ ምናምን እና ሌላ ሰው ከሚገባ ምናምን ብለው በቃ shame እየያዛቸው እንደማስፈቀድ ነገር የሚያደርጉ ሰዎች አሉ። ምክንያቱም አብረው የስራ ባልደረቦቻቸው ከታች የነበሩት አሁን ነገ የእነሱ team leader ሆኜ ሲመጣ በኋላ judge ያደርጉኛል ብለው ስለሚፈሩ በቃ እነሱ ከፈቀዱ apply ያደርጋሉ። የህይወት እንትናቸውን በሌላ ሰው እጅ መስጠት ማለት ነው። ዝግጁ ናቸው ለዛ ቦታ፣ ሁሉንም ነገር qualify አድርገው ያሟላሉ። ግን የሆነ solo travel ማድረግ የምትፈልጉ ከሆነ፣ ብቻችሁን አዳዲስ ከተማዎች እየሄዳችሁ ሳምንት ምንም እየቆያችሁ አዳዲስ ሀገር ምናምን visit ማድረግ የምትፈልጉ ሰዎች ከሆናችሁ ለጓደኞቻችሁ ትነግራላችሁ ማለት ነው። እንደዚህ እኮ መሄድ እፈልጋለሁ የሆነ ሀገር እንደዚህ እንደዚህ ስትሏቸው ኧረ ለሴትማ ያስፈራል፣ ይሄ dangerous ነው እኮ፣ የሆነ ነገር ብትሆኝስ ምናምን ይሏችኋል ማለት ነው። ከዛ አሀ ትሉና ትተውታላችሁ። ያ ማለት ፈቃድ የመጨረሻውን ፈቃድ ሰጪ ጓደኞቻችሁ ናቸው ማለት። እናንተ የምትፈልጉት ነገር የእናንተ interest ዋጋ የለውም ጓደኞቻችሁ እስካልተስማሙበት ድረስ። እናንተ እዚህ የሰው ፈቃድ ስትጠብቁ፣ ሌላዋ ደግሞ ብድግ ብላ ሄዳ አለሟን ትቀጫለች። ሌላ የሰው አስተያየት የማይጠብቀው ማለት ነው ያንን ነገር ያደርገዋል ህልሞቻችሁ። እና ብዙ ጊዜ ደግሞ አካባቢያችሁ ያሉ ሰዎች አዲስ ነገር ከነሱ የተለየ ነገር ስትነግሯቸው ፈቃደኛ አይሆኑ፣ ሁሌ ያስፈራሯችኋል። የሆነ ህልማችሁን በ group Discuss ተደርጎ እስካልተወሰነበት ደግሞ እናንተ አትንቀሳቀሱ። ያ ማለት እዛ ቁጭ ብላችሁ አብራችሁ ፈዛችሁ ደንዝዛችሁ ትቀመጣላችሁ ማለት ነው። ግን ለምንድን ነው ጓደኞቻችሁ ፈቃደኛ የማይሆኑት? ብዙ ነገሮችን ለምንድን ነው የሚያስፈራሯችሁ? አዲስ ነገር አምጥታችሁ ስትሉ፣ ህልማችሁን ስታማክሯቸው ብዙ ጊዜ terror ነው የሚነግሯችሁ። የማይሆንበትን ምክንያት ነው የሚነግሯችሁ። ብዙ ሰዎች ደግሞ የእናንተ best interest የላቸውም። ሁሉም ሰው ለእናንተ ጥላችሁት እንድታልፉ አይፈልግም ማንኛውም ሰው። እና ያ ጥላችሁት እንድታልፉ የማይፈልገውን ሰው ነው እንግዲህ ወስንልኝ የምትሉት፣ ጥዬክ ላልፍ ነው ብላ እንዴት ያስፈራራችኋል። ምክንያቱም ጥላችሁት እንድታልፉ አይፈልግም ማንኛውም ሰው። ይህንን አልተረዳችሁም። ጓደኛዬ ነው ብላችሁ የምታስቡት ሰው ሰው ነው። የሰው ባህሪ መበለጥ አንፈልግም። Bold ሆናችሁ እንድትወጡ ደግሞ ብዙ ሰዎች አይፈልጉም። ብዙ ጓደኞች፣ በጣም ጥቂት ጓደኞች ናቸው pure intention ያላቸው። ጓደኞቻቸው ቢበልጧቸው እንኳን ይብለጡኝ በቃ ለጓደኞቻቸው መልካም ነገር የሚመኙ በጣም ጥቂት ሰዎች ናቸው። እና እየሄድን ለጓደኞቻችን፣ ለአካባቢ ላለ ሰው፣ ለቤተሰብም ቢሆን ይሄ በጣም የተጋነነ የሚመስል ህልማችንን፣ ወጣ ያለ ማድረግ የምትፈልጉትን bold ሆናችሁ የምትወጡበትን ነገር ስትነግሯቸው ያስፈራሯቸዋል። ምክንያቱም እናንተ bold ሆናችሁ ወጣችሁ ማለት እነሱ ቁጭ ብለው እንደቀሩ፣ ምንም እንቅስቃሴ እንዳላደረጉ ያጋልጣል። የእናንተ shine ማድረግ የእነሱን መደብዘዝ ያጋልጥባቸዋል። የእናንተ ጀግናችሁ የሆነ ነገር achieve ማድረግ የእነሱ ምንም ነገር እንዳላደረጉ ያጋልጥባቸዋል። ስለዚህ አያበረታቷችሁም። ምን ጠብቃችሁ ነበር? በተለይ ደግሞ ምንም በህይወታቸው አዲስ ነገር ለማድረግ ፈቃደኛ ያልሆኑ፣ ተመሳሳይ ነገር ብቻ በትንሽ ነገር ረክተው የሚኖሩ ሰዎች ከሆኑ አካባቢያቸው ያሉት፣ እናንተ small ሆናችሁ በቆያችሁ ቁጥር እነሱ comfortable ሆነው ይቆያሉ። Comfort ኣቸውን ያገኛሉ። በቃ አይጋለጡም። ለምን የሚላቸውም የለም። ራሳቸውንም ያንን ጥያቄ ለመጠየቅ ሁሉም አንድ አይነት ስለሆነ እዛ group ውስጥ ሁሉም እንቅስቃሴ እያደረገ ስላልሆነ በህይወቱ በቃ በዛ comfort ያገኛሉ። እናንተ ግን እንቅስቃሴ ከጀመራችሁ group ኡ ጓደኝነታችሁ መበጥበጥ ይጀምራል። ምክንያቱም የእናንተ እንቅስቃሴ የእነሱ stagnant መሆን ያለመንቀሳቀስን ያጋልጣል። እናንተን ጎትተው በማስቀረት የእነሱ ሰላምን ማስጠበቅ የሚፈልጉ ሰዎች የእናንተን ብርሃን በማደብዘዝ እነሱ ደብዝዘው መቆየታቸውን መጋፈጥ አይጠበቅባቸው። ስለዚህ በዛ comfort ኣቸውን ስለሚያገኙ በዛ ይጠቀማሉ። እናንተ አብራችሁ አንድ አይነት ሆናችሁ ስትቆዩ በዛ ይጠቀማሉ፣ ይደበቁባቸዋል። እና እንቅስቃሴ ስትጀምሩ እነሱ የማይንቀሳቀሱበትን ምክንያት ነው መጥተው የሚነግሯችሁ። የእነሱን ፍርሃት ነው መጥተው የሚነግሯችሁ። እንደዚህ ላይሳካልሽ ይችላል፣ እንደዚህ አይነት አደጋ አለው፣ እንደዚህ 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 የሚሏችሁ እነሱ ሲጀመርም ያንን ነገር የማይሞክሩበት ምክንያት፣ እነሱ ቁጭ ብለው የቀሩበትን ምክንያት መጥተው ይነግሯችኋል። ጎትተው እዛው ቁጭ እንድትሉና አብራችሁ አንድ አይነት ሆናችሁ እንድትቀሩ ማለት ነው። Control ይፈልጋሉ። ጓደኝነታችሁ balance ኡን የጠበቀ ሆኖ እዛው አንድ አይነት ሆኖ እንዲቀር ያ control ኣቸውን lose ማድረግ አይፈልጉም። መበላለጡ እንዲመጣ አይፈልጉም። እናንተ ወጣ ወጣ ስትሉ ቁጭ እንድትሉ control እንዲያደርጓችሁ ይፈልጋሉ። እናንተ ደግሞ በየቀኑ ሄዳችሁ ውሳኔዎቻችሁን እንዲወስኑላችሁ፣ ህይወታችሁን ምን ማድረግ እንዳለባችሁ የእነሱን አስተያየት ብቻ የምትጠብቁ ከሆነ ያ ለእነሱ power ነው። ለጓደኞቻችሁ፣ ለቤተሰቦቻችሁ፣ አካባቢያችሁ ላሉ ሰው አስባችሁታል? የሆነ ሰው ካለ እናንተ ከምትሉት ውጭ የማያደርግ ሰው ውስጥ ብላችሁ አስቡት። እና ይሄ dynamic፣ ይሄ የጓደኛ dynamic በጣም ነው የሚጎዳው። እንደዚህ አይነት ጓደኝነት አለ ሁላችንም። የእኛን ህይወት ውሳኔ ሌሎች ሰዎች የሚወስኑበት ብዙ እንትኖች አሉ። ከቤተሰብ ጀምሮ፣ ጓደኝነት ጀምሮ፣ የስራ ባልደረቦች፣ society። ከ society እኮ ያፈነገጠ ነገር አስባችሁ መስራት ፈልጋችሁ ግን society judge ያደርገኛል ብላችሁ የምትተዉት ነገር አለ። ትልቅ ሊሆን የሚችል idea ማለት ነው። ያ society ህይወታችሁ ላይ እንዲወስን ፈቃድ እየጠበቃችሁ ነው ማለት አዎ፣ አርጊው እስከሚላችሁ ድረስ ነገ እንዳይፈርድባችሁ ደግሞ ያንንም ጥንቃቄ በጥንቃቄ እየሄዳችሁ ነው። Society ደግሞ ያው ሰዎች የሰዎች ጥርቅም አይደለ? ማህበረሰብ ደግሞ በልጦ የሆነ ሰው እንዲወጣ አይፈልግም። ይሄንን እኮ መረዳት አለብን። ማንኛውም ሰው የፈለገ የቅርባችሁ ሰው ቢሆን እናንተም ራሳችሁን እስቲ ገምግሙ። እንድትበለጡ አትፈልጉ እና የሆነ ሰው መጥቶ የሚበልጣችሁን ነገር እንትን ሲል ያ ልታስፈራሩት ልናስፈራራው እንችላለን ከራሳችን ተንኮል የተነሳ ማለት ነው። እኔም እኮ የማደርገው ነገር አስቤም እንኳን ባይሆን የራሴን insecurity እዛ ሰውዬ ላይ ልሞላበት እችላለሁ። ሲጀመርም መምጣት አልነበረበትም፣ ከእኔ እንዴት ይጠብቃል ማለት እንቅስቃሴ እያደረግኩ ካልሆነ ለምንድን ነው አስተያየት የምትጠይቁኝ? ያንን ማበረታቻ ለእናንተ እንዳበረታታችሁ የምትጠብቁ ከሆነ ለምን ራሴን አላበረታታውም ነበረ? እኔ ራሴ እዚህ እየተደናበርኩ መታችሁ ለምን ጠይቁኛላችሁ? እንደዛ እኮ ነው። የሚደናበር ሰው ጋር ሄዳችሁ ለምን ትጠይቃላችሁ? የህይወታችሁን ትልቅ ውሳኔ እንዲወስንላችሁ እንዴ! ለራሱም አልወሰነም ያ ሰውዬ። ጓደኞች፣ ቤተሰቦች ሲሆኑ ደግሞ እናንተ ወጣ ወጣ ባላችሁ ቁጥር control ኣቸው እየተዳከመ ነው የሚሄደው። እንደምትለዩቸው ያውቃሉ። እዛ group ውስጥ አትቆዩም። ምናልባት ሊያጧችሁ የማይፈልጉ ሰዎች ናቸው እነዚያ ሰዎች። ነገ የሆነ ነገር ውስጥ ብትገባ አብሬያት ላልቀጥል ነው ማለት ነው። ባላችሁ ሚስታችሁ ልትሆን ትችላለች፣ girlfriend ኣችሁ ሊሆን ይችላል። የሆነ ትልቅ ነገር ስነግሯቸው በቃ ይሁንማ ጥሎኝ ሊሄድ ነው፣ እንደዚህ እንደዚህ ከተሳካለትማ ጥሎኝ ነው የሚሄደው ብላ ታስፈራራሃለች። ጥለሃት እንዳትሄድ፣ control ኧን እንዳታጣ፣ control ኡን እንዳያጣ ብዙ ታክቲኮችን ይጠቀማሉ ሰዎች እንድናቆም፣ ያንን ሀሳብ ከአይምሯችን አውጥተን ትተን እዛው አብረናቸው እንድንቀጥል። እርግጠኛ ነሽ ግን ይሄን ነገር አስበሽበታል? እርግጠኛ ነሽ ግን ይሏቸዋል። ያ ማለት በቃ ቀስ ብለሽ አስቢበትና ሀሳብሽ እንደምትቀይሪ ተስፋ አደርጋለሁ ማለት ነው። ወይ ደግሞ ባለፈው ግን እንደዚህ ብለሽ እኮ ሞክረሽ አልተሳካልሽም፣ ትዝ ይልሻል አይደለ? ስንቴ ነው እንደዚህ አይነት ነገር የሞከርሽው ይሏቸዋል። የድሮ fail ያደረጋችሁበትን ነገር ይነግሯል። ያ ማለት ያ አልተሳካልሽም፣ ስለዚህ ፈርተሽ እዚሁ ቁጭ ብለሽ ከኔ ጋር ቅሪ፣ ሁሌ እየፈራሽ እኔም እየፈራው ልክ እንደኔ አብረን አንድ አይነት ሆነን እንቅር ማለት ነው። ወይ ደግሞ እንድትጎጂ እኮ ስለማልፈልግ ነው። ምን ማለት ነው? እንድትጎጂ ስለማልፈልግ ነው ሳይሆን ምናልባት አሁን የመከርኩሽ ነገር ውሸት ሆኖ ተሳክቶልሽ ሳስፈራራሽ የነበረው ነገር ውሸት ሆኖ እንዳታዋርጂኝ፣ ውሸታም እንዳታረጊኝ ስለምፈራ ነው እንጂ አንቺ ስትወድቂ ማየት ስለምፈራ ነው፣ ሳይሳካልሽ ምናምን ስትጎጂ ማየት ስለማልፈልግ ነው። No, no, no፣ እንደዛ አይደለም። አንቺ shine አድርገሽ እኔ ጨለማ ውስጥ እንዳለሁኝ እንዳታዋርጂኝ፣ አንቺ የሆነ ነገር አሳክተሽ እኔ ምንም ነገር እየተንቀሳቀስኩ እንዳልሆነ ለሌሎች እንዳታሳጭኝ ማለት ነው። ከዛ ያንን ደግሞ በጣጥሳችሁ እነሱ የሚሉትን ሳትሰሙ የሆነ ነገር ካሳካችሁ ይመጡና ደግሞ እኔ እኮ ሁሌ እንደዚህ እንደሚሳካልሽ አውቅ ነበር፣ እዚህ እንደምትደርሺ አውቅ ነበር ይሏችኋል። መጀመሪያ እኮ ሲያንበጫበጯችሁ ቆይተው፣ ያለ የሌለ ነገር ሲመክሯችሁ፣ ሲያስፈራሯችሁ ቆይተው ነበር። እና ምክሮች፣ አንዳንድ ማስፈራሪያዎች ከቅርብ ሰዎች ሲመጡ የ power በእናንተ ላይ ያላቸውን ስልጣን የማስጠበቅ ዓላማ እንዳለው ማወቅ አለብን። Confidence መጠናችሁን መቆጣጠር የሚፈልጉ ሰዎች አሉ። በጣም በቃ በ confidence እነሱ ጋር ሄዳችሁ ያን ነገር ከነገራችኋችሁ በኋላ አስፈራርተዋችሁ ስትመለሱ በቃ ፈሪ ይሄ ነገር እና በጥርጥር ምናምን ተጠራጣሪ ሆናችሁ የምትመለሱ ሰዎች አሉ። ያንን የ confidence level ኣችሁን በመቆጣጠር ህይወታችሁን መቆጣጠር የሚፈልጉ ሰዎች ስላሉ እና የሚያስፈራሯችሁ ሰዎች እየጠቀሟችሁ አይደለም። አንድን ነገር ስትሞክሩት ነው የምታውቁት አይደለም። ገና ለገና ሳትሞክሩት አይሳካላችሁ ምናምን ብለው አሳምነው የሚልኳችሁ ሰዎች እየጠቀሟችሁ አይደለም። ህይወታችሁን እያበላሹ አስረው እያስቀመጧችሁ ነው። Control እያደረጓችሁ ነው። እንደዚህ አይነት ሰዎች ህይወታችሁ እንዲወስኑላችሁ በጠበቃችሁ ቁጥር ምንድን ነው የሚሆነው? እድሎቻችሁን እያመለጧችሁ ነው የሚሄዱት። ማድረግ የነበረባችሁን እነሱ ገና ለገና ያምኑበታል አያምኑበትም የሚለውን እነሱን ለማሳመን ጊዜ ስትፈጁ ያ እድል እያመለጣችሁ ይሄዳል። ገና ለገና አብሯችሁ የሚሰሩ ሰዎች ይቀየሙኛል ብላችሁ team leader የምትሆኑበት ወይ ከነሱ በላይ የምትሆኑበትን እድል ስታሳልፉ፣ shame ይዟችሁ ስታሳልፉ ሌላ ሰው ያንን ቦታ ይወስደዋል። ህልሞቻችሁ ሁሉ realistic ሆነው፣ realistic ማለት ልክ የነሱ አይነት level እንዲሆን ብቻ ነው የሚያደርጓችሁ። በቃ የተለየ ነገር ላለማድረግ ትጠነቀቃላችሁ። እዛ group ውስጥ ከፍ ብሎ ላለመውጣት ትጠነቀቃላችሁ። እኩል ለመሄድ ነው የምታደርጉት ነገር ሁሉ እኩል እኩል እንድትሆኑ ነው የምታደርጉት እና ራሳችሁን እያሳነሳችሁ ትሄዳላችሁ። ጎሎቻችሁ፣ የህይወት አላማዎቻችሁ ሁሉ እያነሱ ይሄዳሉ። በየቀኑ ያንን ነገር ባደርገው ኖሮ ምንድን ነበረ የሚሆነው የሚለው ነገር ጭንቅላታችሁ ላይ እንዳለ ይቆያል ማለት ነው። እነሱ አስፈራርተዋችሁ ያላደረጋችሁት ነገር ግን ውሸት ቢሆንስ፣ እነሱ ያስፈራሩኝ ውሸት ቢሆንስ፣ ጥያቸው እምቢ ብዬ ብሄድ ኖሮስ የሚለውን ሁል ጊዜ እንዲህ ቢሆንስ፣ እንዲህ ቢሆንስ ኖሮ ኖሮ ይሆናል ህይወታችሁ ማለት ነው። Potential ኣችሁን ሳትጠቀሙበት ትቀራላችሁ። እየቻላችሁ የሆነ ቦታ መድረስ እየቻላችሁ ገና ለገና ሰዎች፣ አካባቢ ላይ ያሉ ሰዎች judge ያደርጉኛል እነሱ እስኪፈቅዱልኝ ብላችሁ በምትሰሩበት field ላይ መድረስ የነበረባችሁ ቦታ ሌሎች ሲደርሱ ቁጭ ብላችሁ ተመልካች ሆናችሁ ትቀራላችሁ። የሆነ የተሻለ ቦታ ሄዳችሁ ተዝናንታችሁ social media ላይ ለመለጠፍ shame የሚይዛችሁ ጊዜ አለ። ምክንያቱም በቃ አብረውኝ ያሉ group ጓደኞቼ እንዳይከፋቸው ብሎም እኮ የሆነ life ኡን enjoy የማያደርግ ሰው አለ። ገና ለገና እነሱ ይከፋቸዋል ምናምን ብላችሁ እነሱ እስኪፈቅዱላችሁ ድረስ ወይ የሆነ ነገር shame የሚይዛችሁ የሆነ ነገር ለማድረግ ወይ የሆነ ትልቅ ስራ አግኝታችሁ ቅድም እንዳልኳችሁ የስራ ባልደረቦቻችሁ ገና ለገና judge ያደርጉኛል ብላችሁ ያንን ነገር celebrate የማታደርጉ ከሆነ፣ ራሳችሁን ሽምቅቅ የምታደርጉ ከሆነ፣ አሁን እሷ ከኔ የተሻለች በቃ ከኛማ የተለየ ሆናለች፣ አሁንማ በቃ አትሰማም ምናምን የሚባለውን shame የሚያስይዝ አስተያየት ላለመስማት ብቻ ራሳችሁን በቃ አንዴ outgrow ያደረጋችሁትን ያንን ያለፋችሁትን stage ለመምሰል በቃ ወደኋላ ኩርምትምት ለማለት ትሞክራላችሁ። ወይ ደግሞ ቅድም እንዳልኩትኝ የማይሆን relationship ውስጥ ትቆያላችሁ። ሰው judge እንዳያደርጋችሁ የሆነ ሰው መጥቶ በቃ አሁን አሁን ተለያዩ፣ አሁን በቃ ይሄማ የማይሆን ነገር ነው ብሎ አስተያየት እስኪሰጣችሁ ድረስ፣ የሆነ ሰው እስኪወስንላችሁ ድረስ እየጠበቃችሁ ብዙ ትቆያላችሁ የማይሆን relationship ውስጥ። ወይ የሆነ diet ጀምራለሁ ብላችሁ ወይ ደግሞ vegetarian እሆናለሁ በሉ አላችሁ እንበልና በቃ ጓደኞቼ ደግሞ mood ይዙብኛል፣ አሁን ከሆነ ወር በኋላ ታቆመዋለች ምናምን ብለው የሆነ ቀልድ ምናምን ስለሚቀልዱ አትሆኑም ማለት ነው። Vegetarian መሆን ፈልጋችሁ ገና ለገና ሰው ምን ይለኛል ብላችሁ ወይ ደግሞ የሆነ አስተያየት ይሰጠኛል፣ አሁንማ የተለየ ነኝ ብለሽ ታስቢያለሽ፣ አሁንማ በቃ እንደዚህ አትሰማ፣ እንደዚህ አሩ ከኛ የተለየች ድሮ እንደዚህ ነበረች ምናምን የሚለውን ይሄ የአሽሙር ፍራቻ ብቻ የሆነ ነገር ወስናችሁ እነሱ ደግሞ ምን ይሉኛል ብላችሁ ትተውታላችሁ። እውነታው ግን ማንም ስለ እናንተ ከእናንተ በላይ ሊያስብ አይችልም። ማንም ስለ እናንተ የተሻለ አስተያየት ሊሰጥና ሊወስንላችሁ በህይወታችሁ አይችልም። እነሱ ፈቀዱላችሁም አልፈቀዱላችሁም መሆን ያለበት ነገር ይሆናል። ያ ነገር ሊሆን የተፈቀደለት ከሆነ መሆኑ አይቀርም። እነሱ አርጊውም ቢሏችሁና አዎ ጥሩ ነው ምናምን ብሏችሁ okay ብላችሁ ብታደርጉትም ላይሳካ ይችላል። ስለዚህ የጓደኞቻችሁ ፍቃድ ማግኘትና አለማግኘት የዛ የምትሞክሩትን አዲስ ነገር መሳካትና አለመሳካት አይወስንም። የሆነን ውሳኔ ከሰዎች እየጠበቃችሁ ጊዜ በፈጃችሁበት ቁጥር ወይም ሳታደርጉ በቆያችሁ ቁጥር ነገ ደርስበታለሁ ብላችሁ ነገ enjoy ልታደርጉት የምትችሉትን life እያጣችሁ እንደሆነ እወቁ። የነገ ማንነታችሁ ሊጸጸትበት የሚችለውን ውሳኔ ነው እያሳጣችሁት ያላችሁት። ምናልባት ያ friendship ላይቆይ ይችላል። ነገ ከሆነ ከ20 ዓመት በኋላ እነዚህ group ኦቹ አሁን የምትፈሯቸው ሰዎች matter ላያደርጉ ይችላሉ ህይወታችሁ ላይ። ነገር ግን ከ20 ዓመት በኋላ የሚኖረው ማንነታችሁ ላይ ይሄ ውሳኔ በጣም አስተዋጽኦ አለው፣ ወሳኝ ነው። አሁን ዛሬ የምታደርጉት ውሳኔ ከ20 ዓመት በኋላ ለሚኖረው ማንነታችሁ ወሳኝ ውሳኔ ነው። ግን ከ20 ዓመት በኋላ አብረዋችሁ ለማይሆኑ ጓደኞች ያንን ውሳኔ በእጃቸው እየሰጣችሁ እነሱ እንዲወስኑላችሁ ማድረግ በጣም የሌለ ነገር ነው። ስለዚህ ውሳኔዎቻችሁን ወስኑ። ማድረግ ያለባችሁን ነገር ማንንም ሳትጠብቁ፣ ሳታማክሩ፣ ማን ምን ይለኛል ሳትሉ አድርጉት። አንዳንድ ጊዜ ወይኔ በቃ የሆነ ትንሽ ላስብበትና እርግጠኛ እስከመሆን ድረስ ልጠብቅ። እርግጠኛ የምትሉት እኮ ሁሉም ሰው እስኪስማማልኝ ድረስ፣ ሰዎች ሁሉ የሚቀበሉት አይነት ደረጃ እስኪደርስ ድረስ ማለት ነው አይደለ? እንደዛ አትጠብቁ። Perfect time አሁን ነው። ልክ ስታስቡ አድርጉት ያንን ነገር። መቼም 100% እርግጠኛ የምትሆኑበት ነገር የለም። ሁሉንም ነገር እርግጠኛ ሳትሆኑ አድርጉት። መጨረሻ ወይ ይሳካል ወይ አይሳካም። ከሁለት አንዱ ነው የሚሆነው። አንዳንዴ ደግሞ ቆይ በቃ የሆነ advice ልጠይቅ፣ ሰዎችን ላማክር፣ ሳላማክር የጀመሩት ነገር ጥሩ አይደለም፣ ሰዎችን ሳላማክር ምናምን ትላላችሁ። ሰዎችን ማማከር እና ለሰዎች ህይወታችሁን እንዲፈቅዱላችሁ ፈላጭ ቆራጭ አድርጎ መወሰን ምንድነው መሾም አንድ አይነት ነገር አይደለም። አስተያየት መቀበል ያለ ነው። ሰዎች እንዲመክሯችሁ ልምድ ያላችሁ ሰዎች ምናምን ይሄ የተለመደ ነው። ነገር ግን እያንዳንዱ ነገራችሁን ከሰዎች የምትጠብቁ ከሆነ፣ አርጊው እስኪሏችሁ ድረስ የምትጠብቁ ከሆነ ይሄ የተለየ ችግር ውስጥ ናችሁና ነቃ በሉ። ምክር የምትጠይቋቸው ሰዎች፣ የምታማክሯቸው ሰዎች ያንን ነገር ለማድረግ ፈርተው የተቀመጡ ሰዎች ናቸው። በአብዛኛው ሄዳችሁ የምታማክሯቸው ሰዎች ያንን ነገር እያደረጉት አይደለም። በዛ ነገር professional የሆነ ሞክሮ እንትን ያለ ምክር መጠየቅ ያለ ነው። ነገር ግን ይሄ እዚህ አሳስሮ የሚያስቀምጠን ነገር ግን ያን እዛ field ላይ ምንም ነገር ሞክሮ የማያውቅን ሰው ነው አሁን እየፈራን ያለ ነው። Professional መጠየቁን አልተቃወምኩም። ይሄ አሁን እዚህ ሰው ምን ይለኛል፣ ጓደኞቼ ሂጂበት አርጊው ምናምን፣ ቤተሰብ ጎበዝ ምናምን እስኪላችሁ የምትጠብቁት ምንም እዛ ነገር ላይ ምንም ምንም የሚያውቀው ነገር የሌለ ሰውን ነው እየፈራችሁ ያላችሁት። ልዩነቱን በደንብ ለያይተን ማየት አለብን። ወይ ደግሞ ምን እንላለን መሰላችሁ፣ በቃ ይሄንን ነገር በደንብ እንትን ልበለው ላዳብረውና ማለት ነው። ከዛ በቃ ሁሉም ነገር ready ሲሆን ለሁሉም ሰው ነግርና ለጓደኞቼ፣ ለአካባቢ ላሉ ሰዎች ነግርና እነሱ ሲስማሙ ያን ነገር ጀምረዋለሁ ትላላችሁ። እውነታው ግን አንዳንድ ሰዎች የፈለገ ተዘጋጅታችሁ የፈለገ የተሟላ ነገር ይዛችሁ ቢያዩ እንኳን support አያደርጓችሁም። ከማስፈራራት አይመለሱም። ያንን ነገር አይሳካም ከማለት አይመለሱም። የፈለገ 100% ዝግጅት አድርጋችሁ አጠገባችሁ ብትሄዱ ማለት ነው። ሌላው ደግሞ ወይኔ የሆነ ነገር ሞክሬ አሁን ባይሳካስ ኖሮ፣ አሁን አይሳካም ብለው አንዳንድ ጊዜ ከመከሩም በኋላ ራሱ ቤት ገብተን ግን ብሞክረውስ በጣም ውስጣችሁ በጣም ያን ነገር ማድረግ ከመፈለጉ የተነሳ ሄዳችሁ ጓደኞቻችሁን አማክራችሁ እነሱ አይሆንም ብለዋችሁ እንኳን ኧረ በስመ አብ ባልሰማቸውስ፣ እያስፈራሩ እያስፈራሩ ባደርገውስ ይሄን ነገር የምትሉት ነገር፣ ከዛ ደግሞ ኦ ደግሞ ባይሳካስ፣ አይሳካም ብለውኛል፣ ባይሳካልኝ ደግሞ ነግሬክ ነበረ እኮ ምናምን ብለው በኋላ ደግሞ እንትን ይሉብኛል ምናምን ትሉና ትተውታላችሁ። ሰዎች ቀድመው ቢያስፈራሯችሁም ቀድመው ሂጂበት ጎበዝ ቢሏችሁም በሁለቱም ከወደቃችሁ ወደቃችሁ ነው። ኦ ብዬሽ ነበር፣ ኦ ፈርቼ ነበር ከማለት አይመለሱም። የወደቀ እንጨት ምሳር ይበዛበታል ነው የሚባለው። ከወደቃችሁ የሆነ አስተያየት የማይሆን ነገር አውቄው ነበር እኮ ማለታቸው አይቀርም። ስለዚህ አድርጋችሁት ይበሏችሁ። ገና ለገና እንደዚህ ይሉኛል፣ አውቄ ነበር ምናምን፣ መክሬሽ እኮ ነበረ፣ አይሳካም ብዬሽ ነበር ምናምን የሚለውን ፈርታችሁ ከማድረግ አትመለሱ ማለታቸው አይቀርም። ስለዚህ just አድርጉት ማድረግ ያለባችሁን ነገር። ሁለተኛ ደግሞ የሚያስፈራሯችሁን ድምፆች በመዝጋት፣ አፋቸውን እንዲዘጉ በማድረግ ወይም ጆሯችሁን እናንተ በመድፈን እንደዚህ አይነት ድምፆችን አስቆሙ። እንደዚህ አይነት ድምፆች የሚመጡት እናንተ እየሞከራችሁ ያላችሁትን ነገር ጭራሽ አስበውትም የማያውቁ ሰዎች ናቸው። ምንም ከመቀመጫቸው ተነስተው የማያውቁ ሰዎች የሚፈጥሩባችሁን confusion በመዝጋት shut በማድረግ እርምጃችሁን ጀምሩ። ከወደቃችሁ እንኳን እየሄዳችሁ ወደፊት ውደቁ። ቁጭ ብሎ ቢሆንና ባይሆን የሚለውን ገና አይምሯችሁ ውስጥ ከማሰላሰል ይህን ብሞክረው ኖሮ የኖሮ ህይወት ከምትኖሩ እየሄዳችሁ ወደፊት ውደቁ ቢያንስ እንኳን። በመጨረሻም እያንዳንዱ የምታደርጉትን ነገር ለራሳችሁ ያዙ። ህይወታችሁ እንድትወስኑበት የተሰጣችሁ ለእናንተና ለእናንተ ብቻ ነው። መንገዳችሁ፣ እያንዳንዱ move ኣችሁን ለሰው ከመናገር፣ overshare ከማድረግ ተቆጠቡ። ሁሉን የምታደርጉትን ነገር step ኣችሁን ጓደኞቻችሁ፣ አካባቢያችሁ ያሉ ሰዎች ምን እያደረጋችሁ እንደሆነ የማወቅ ግዴታ የለባቸውም። የሆነን ነገር ውስጣችሁ አለ፣ ማድረግ ፈልጋችሁታል፣ አድርጉት። መጨረሻ ላይ ውጤቱን ማየት ይችላሉ። ካስፈለገ ውጤቱ ዝግጁ እስከሚሆን ድረስ ያንን ነገር ባለመናገር ጠብቁት። ምናልባት እነሱ ያንን ውሳኔ ስላልወሰኑላችሁ፣ approve ስላላደረጉት ሊከፋቸው ሊያኮርፉ ይችላሉ። ለምን ሚስጥር አደረግሽው ብለው ሊኮፈሱባችሁ ይችላሉ። ያ ነገር ከተሳካ celebrate አድርጉት። ለምን ለእኔ ሳይነገረኝ መጨረሻውን ወደ የሚነገረኝ አሁን ምናምን። አዎ ምናልባት ጓደኝነት ሊሆን ይችላል። በቃ ለቅርብ ለምትሉት እንደው life ኣችሁን ሁሉ እንዴት ነው በእነሱ ይሁንታ በእነሱ ውሳኔ ምናምን ስትመሩ ቆይታችሁ አሁን share ማድረግ ስታቆሙ እና መጨረሻ ላይ የሆነ ደረጃ ስትደርሱ ከዛ ከያዛችሁት boyfriend እና girlfriend ጋር ለሰርግ ስትጠሯቸው የቅርብ ጓደኞቻችሁ ሊያኮርፉና ሊያብዱ ይችላሉ። ይሄ boundary ማስጠበቅ ይባላል። Life ኣችሁን ግዴታ የእነሱን ይስማሙ አይስማሙ ይሄ የግል life ኣችሁ ስለሆነ አኮረፉም አላኮረፉም ማለት ነው። በድብቅ የምታደርጉትን አድርጋችሁ ውጤቱ ያማረ ሲሆን በአደባባይ ፈታ በሉበት። የእናንተ ውጤት ነው። እነሱ ስላኮረፉ ብቻ ውጤታችሁን አትደብቁ። መጨረሻ ላይ ውጤት ላይ ስትደርሱ ማለት ነው። ውጤት ከሌለው ደግሞ ከፈረሰ፣ ለእነሱ ሳትነግሩ የሆነ ነገር fail ካደረገባችሁ Responsible ሁኑ ለውድቀታችሁ፣ ራሳችሁን ተጠያቂ አድርጉ። ምንም ማለት አይደለም። ቅድም እንዳልኳችሁ ወደፊት እየሄዱ መውደቅ ያለ ነገር ነው። ተነስታችሁ ደግሞ ሌላ ትሞክራላችሁ። ማንም መጥቶ ጊዜው አሁን ነው፣ አድርጊ፣ ይሄን አርጊ፣ እንደዚህ አርጊ ብሎ ተጨንቆ ስለ ህይወታችሁ guide ሊያደርጋችሁ ሊወስንላችሁ አይችልም። የቀጣይ ህይወታችሁን በር ቁልፉን የያዛችሁት እናንተ ናችሁ። የሚቀጥለው chapter በእናንተ እጅ ነው ያለው። እናንተ ናችሁ የምትጽፉት የህይወታችሁን ቀጣዩን chapter። ህይወታችሁን ለራሳችሁ መኖር ጀምሩ። ሌሎች ሰዎች የህይወታችሁን ውሳኔና መንገድ እንዲመሯችሁ፣ እነሱ እንደ አስተማሪ በቀይ እስክሪብቶ ይዘው እንዲና እንዲያ right እና X እንዲያደርጉላችሁ አትፍቀዱላቸው። Boundary ያችሁን አበጁ። በድብቅ ውሳኔዎቻችሁን ወስኑ። በአደባባይ ስኬቶቻችሁን ድመቁባቸው። ካልተሳካም fail ያደረጋችሁበትን ነገር በአደባባይ responsibility ውሰዱበት። የዛሬው መልእክቴ ነው። ሙሉን ካዳመጣችሁ 100% የሚል ጻፉልኝ። Subscribe አድርጉ፣ like እያደረጋችሁ አበረታቱኝ። Thank you.